ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። እንደ ሁልጊዜውም ዛሬ ደግሞ አንዲት ለየት ያለች የምግብ አሰራር ይዤላችሁ መጥቻለሁኝ። ይሄ ኩስኩስ ይባላል። ዋናው ይሄ ነው። ኩስኩስ የተለያየ አይነት ነው። የዱባ አለ፣ የበቆሎ አለ፣ የስንዴ አለ፣ የገብስ የተለያየ አይነት ነው ያለው እና ያ የእናንተ ምርጫ ነው። እንደ ምርጫችሁ ነው የምትገዙት ማለት ነው። እና ዋናው ነገር ይሄ ነው። አሰራሩ ስንሰራ የፈለግነውም ነገር መቀላቀል የራሳችን እንደ ራሳችን ፍላጎት ነው። ግን ትንሽ ስጋ ሲኖረው ያጣፍጠዋል። More ትንሽ ያው fat ነገር ስለሆነ ስጋ ማለት ነው። እና ለዛሬ እኔ ያዘጋጀሁት ስጋ፣ ሽንኩርት ነው እዚህ ጋር እንደምታዩት። ይሄ ደግሞ የ celery ቅጠል ነው። ይሄ የዚህ ማለት ነው እዚህ ጋር ያለው ይሄ ግንዱ ነው። ይሄኛው ቅጠሉ ነው። ቲማቲም፣ celery ግንዱ፣ እዚህ ጋር ካሮት አለኝ። ለማጣፈጫነት የምጠቀመው ይሄ ነው። አንድ ማንኪያ በርበሬ፣ ኮረሪማ፣ ጨው። ከዛ በተረፈ ደግሞ ይሄንን እጨምራለሁኝ። ይሄ በጣም ያጣፍጣል ምግብ፣ taste ኡን ባንዴ ነው የሚቀይረው። በጣም ቆንጆ ነው። በዛ ላይ ደግሞ እንደምታዩት gluten free ነው። Gluten free vegetable ነው። ይሄ vegetable የተፈጨ ነው ውስጡ ያለው። በጣም ነው የሚያጣፍጠው ምግብ። በዛ ላይ ደግሞ ጤናማ ነው gluten free የሚባሉት ምግቦች ማለት ነው። ይሄንን ነው የምሰራው፣ የምጨምረው ይሄንን ነው የምሰራው፣ ኩስኩስ ነው። እንግዲህ አብራችሁን ቆዩ። በጣም ቀላል ነው። ቶሎ በፈጣን ነው የሚያልቀው ሁሉ ነገር ስለተዘጋጀ። እንግዲህ ወደ ቀጣይ አሰራሩ አብረን እንሄዳለን ማለት ነው። ሽንኩርታችንን እናበስላለን። ዘይት ትንሽ እናደርጋለን። እና ቶሎ ቶሎ ነው የምሰራው። በጣም ሽንኩርቱም አትክልቱም ሙትት እንዲል ስለማልፈልግ ማለት ነው። ቲማቲማችን እንጨምራለን። አንድ ላይ እናበስለዋለን። በጣም እንዲበስል ሁሉም አልፈልግም። እንግዲህ የተወሰነ ሽንኩርቱና ቲማቲሙ ትንሽ በሰል ይበልና ተመልሼ እመጣለሁ ማለት ነው። ሰዓቱን ላለማስረዘም እንግዲህ ትንሽ እንደ መብሰል እያለ ነው። እኔ በጣም አላበስለውም፣ ሁሉን ነገር ቶሎ ቶሎ ነው እንትን የምለው። እዚህ ጋር ማጣፈጫ ያልኩትን በርበሬ አንድ ማንኪያ፣ በጣም ትንሽ ነው በርበሬ የሚደረገው። ኮረሪማና ጨው አደርጋለሁኝ ማለት ነው። በጣም የምትወዱት ምግብ ነው። የእውነት በጣም ቀላል ነው። ቶሎ ቶሎ የሚሰራ ነው። ብዙም አያቆይም። ራሱ ቶሎ ነው የሚበስለው እና ሰርታችሁት ሞክሩት። በጣም አሪፍ ነው። ትወዱታላችሁ። ዋናው ነገር ግን ኩስኩስ ስትሰሩ በጣም መጠንቀቅ ያለባችሁ ስጎ ውሃውን የሚበቃውን መጥናችሁ ነው የምትጨምሩት። አንዴ ኩስኩሱ ከገባ በኋላ ውሃ ከጨመራችሁበት ጣዕሙን ነው ይዞት የሚጠፋው። እኔ ምን እንደሆነ ራሱ ግራ ይገባል። አንዴ ኩስኩሱ ከገባ በኋላ ውሃ ሲጨመር ጣዕሙ ይጠፋል። ስለዚህ በጣም ተጠንቅቃችሁ ውሃውን መጥናችሁ መጨመር፣ አለበለዚያ ኩስኩሱን ስትጨምሩ እያማሰላችሁ ይበቃዋል አይበቃው የሚለውን መገመት ነው። ብዙ ጨምራችሁ እንደገና ውሃ እንዳትጨምሩ ማለት ነው።
ስጋችንን እንጨምራለን። ስጋው ራሱ በጣም ድርቅ እስኪል መብሰል የለበትም። የሆነ juicy የሆነ ነገር ሲሆን ነው ጥሩ። በጣም ብዙ ጊዜ ወስዳችሁ ከቁሌቱ ጋር ተደርጎ ድርቅ ብሎ ምናምን ሳይሆን ስጋው juicy ነገር ሆኖ በጣም ድርቅርቅ ሳይል አትክልቱ ቶሎ ገብቶ አንድ ላይ ተጠብሶ ከዛ በኋላ ያው ውሃውን ጨምረን ኩስኩሱን ነው የምንቀጥለው ማለት ነው። እና ስጋው ላይ በጣም ብዙ አልቆይም። ትንሽ እንደቆየውኝ አትክልቱን ጨምራለሁ አንድ ላይ እንዲበስል ማለት ነው። እዚህ ጋር አሁን ካሮቱን እና የ celery ግንዱን አንድ ላይ የምጨምርበት ምክንያት ምንድን ነው? Celery ው ራሱ ግንዱ ጠንካራ ነው እንደ ካሮቱ። ስለዚህ ካሮቱም celery ውም በተመሳሳይ ሰዓት ጥሩ ሆኖ ይበስላል ማለት ነው። አንድ ላይ የምጨምረው ለዛ ነው። በዛ ላይ በጣም ጤናማ የሆነ ምግብ ነው። የእውነት ሞክሩት። አንድ ጊዜ ከሞከራችሁት አንደኛ ጊዜ አይፈጅም፣ አያሰለቻችሁም። እንደዚህ በማብሰል በማንተክተክ ምን በማለት። ሁለተኛ ነገር ጣዕሙ ደግሞ በጣም በጣም የተለየ ነው። በጣም ቆንጆ ደስ ይላል። ስትበሉት ራሱ የሆነ አትጠግቡትም ነገር። በዛ ላይ ደግሞ ጤናማ የሆነ ነገር ደስ ይላል። አሁን lid ኣችንን በማድረግ ትንሽ ጊዜ እንሰጠዋለን ማለት ነው። እስቲ ምን ላይ ደረስን ያለው እናያለን። አሁን ጥሩ ሆኖ እየደረሰ ነው ያለው። በጣም ቆንጆ ላይ ነው ያለው። አሁን ማጣፈጫ ብዬ ያልኳችሁን ይሄንን gluten free ን ይሄንን እጨምራለሁ ማለት ነው። አሁን ላይ አንድ ማንኪያ ነው የማደርገው። ጨውም ስላለው መጀመሪያ ላይ ጨውን በጣም ትንሽ ነው የጨመርኩት። ይሄ ጨው አለው። እንደምታዩት የተፈጨ አትክልት ነው ውስጡ ያለው። ግን taste ኡ በጣም በሚገርም ሁኔታ በጣም ቆንጆ ነው የሚያደርገው ምግብ። አሁን ትንሽ እንከድነውና ቀጥዬ የማደርገው ቀጥታ ውሃውን ጨምሬ የሚበቃውን እንትን ማለት ነው፣ ኩልቹ እንትኑ መጨመር ማለት ነው። Sorry፣ ኩስኩሱን መጨመር ማለት ነው። አሁን ውሃ የምንጨምርበት ሰዓት ነው። ውሃ ጨምራለሁ። አሁን በቃ በዚህ ነው የምጠቀመው። ከዚህ በኋላ ውሃ የተባለ አልጨምርም ማለት ነው። ቅድም እንደነገርኳችሁ ውሃ ከጨመራችሁ ጣዕሙ ይበላሻል። እኔ ምን እንደሆነ ምክንያቱም ባይገባኝ ሞክሬ ስላየሁት ነው። ከዚህ በኋላ አንዴ እንትኑን ከጨመራችሁ፣ ኩስኩሱን ከጨመራችሁ በኋላ ውሃ ከላይ ስትጨምሩበት ጣዕሙ ይጠፋልና ስጓችሁን ውሃ ስትጨምሩ መጀመሪያ ወስናችሁ በቃ ይሄ ይበቃኛል ብላችሁ በዛ እንትን እርግጠኛ መሆን አለባችሁ ማለት ነው። ውሃው ሲፈላ ኩስኩሱን ጨምራለሁ ማለት ነው። ይሄ ውዶችዬ እንግዲህ አሁን ተዘጋጅቷል። እንደነገርኳችሁ ኩስኩሱን ስንጨምር አንሶብን ኩስኩሱ በዝቶ ደርቆ ውሃ እንዳንጨምር መልሰን መጠንቀቅ አለብን ማለት ነው።
እሱን check እያደረግን ነው እንትን። አሁን ያደረግኳት ልክ አንድ box ኡን በቃ በትክክል የምትሰራ ናት ማለት ነው። መረቅ ነው ያለው ማለት ነው። ስለዚህ ሁሉንም ማድረግ እችላለሁ ማለት ነው። እየደረቀ ውሃ በጣም ነው የሚፈልገውና ውሃ ስለሚወስድ በጣም ተጠንቅቃችሁ ነው መጨመር ያለባችሁ። አሁን የጥሩ ሆኖ ተቀላቅሏል። አሁን ይህ ምንድን ነው የማደርገው? እሳቱን ቀነስ አድርገውና ከድኜ ተወዋለሁ ማለት ነው። የተወሰነ ደቂቃ የቀንሼዋለሁ በጣም እሳቱን። አሁን ከድነውና ተወዋለሁ ተወሰነና ከዛ መልሼ ማስለዋለሁ ማለት ነው። ውሃ በጣም ስለሚወስድ በጣም መጠንቀቅ አለባችሁ። አንድ ሁለት ዙር ብቻ እንደዚህ አድርጋችሁ ዘግታችሁ ከእንትን ካላችሁት በቃ ይበስላል። በጣም ፈጥኖ ነው የሚበስለው እና ከዛ ዝግጁ ይሆናል ማለት ነው። አሁን የመጨረሻው step ላይ ደርሰናል። የመጨረሻው step ላይ የምናደርገው እዚህ ጋር የእንትኑ የ celery ቅጠሉ አለ፣ እሱ እናደርጋለን ማለት ነው። ከ celery ቅጠል ጋር አንድ ጊዜ የመጨረሻ mix እናደርገዋለን ማለት ነው። በጣም በጣም የሚጣፍጥ ምግብ ነው። የእውነት ብትሞክሩት በጣም ደስ ይለኛል። ቆንጆ ነው። ከዛ አሁን ተዘጋጅቷል ማለት ነው። እንዴት አድርጌ እንደማቀርበው ደግሞ አብረን እናያለን። ውዶችዬ እንደዚህ ነው እንግዲህ ያቀረብኩት። ይህንን ይመስላል። እንግዲህ የእውነት ለመናገር እጅግ በጣም ጣፋጭ የምትወዱት ምግብ ነው። በልታችሁ እራሱ አትጠግቡትም። በዛ ላይ ጤናማ ነው። ውስጡ አትክልት ነው ያለው። እጅግ በጣም ራሱ እንትኑ ኩስኩሱ አትክልት ነው፣ pumpkin ነው፣ የዱባ ነው። ስለዚህ ሁሉም ነገር ከስጋው በስተቀር አትክልት ነው። ስለዚህ በጣም ጤናማ የሆነ ምግብ ነው። ይህንን ይመስላል ለዛሬ ይዤላችሁ የመጣሁት። ሀሳብ አስተያየት ለምትሰጡኝ፣ ለምትደግፉ፣ ለምታበረታቱኝ በሙሉ እጅግ በጣም አመሰግናለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። በሰላም ያገናኘን። Bye bye።